ሁሌም ውብ እና ማራኪ መሆን ማለት ውድ ኮስሞቲክሶችን፣ ውድ የሆኑ ነገሮችን መጠቀም ማለት አይደለም። ከትናንሽ ነገሮች ይጀምራል። ራስሽን ከመንከባከብና ራስሽን ከመውደድ በየቀኑ የምታረጊያቸው ትናንሽ ነገሮች ናቸው አንድ ላይ ተደምረው ሁሌም ውብና ማራኪ ሆነሽ እንድትታይ የሚያደርጉሽ። ነገር ግን አንዳንዴ ባለማወቅ ወይም ባለማስተዋል አንዳንድ ውበታችንን የሚቀንሱ ልምዶችን እናዳብራለን። ሰላም፣ ሙኒት ነኝ። በዛሬው ቪዲዮ ማቆም ያለብሽ ውበትሽን የሚቀንሱ ልምዶችን እናያለን። ተከታተሉ። የመጀመሪያው የሚደርቅ ወይም የሚላላጥ ከንፈርና የሚሰነጣጠቅ እጅ ነው። ትንሽ ይመስላል አይደል? ነገር ግን ሰዎች መጀመሪያ ሲያዩን የሚያስተውሉት ነገር ነው። ሁሉም ሰው ያስተውለዋል፣ ግን ጠጋ ብሎ የሚነግራችሁ ሰው በጣም ጥቂት ነው። ስለዚህ ምንጊዜም ከንፈራችሁ moisturize ማድረግና የሚላላጥባችሁ የሚደርቅባችሁ ከሆነ የከንፈር scrub ኦችን በመጠቀም ማለስለስ፣ ከዛ ደግሞ ሁልጊዜም ከቤታችሁ ስትወጡ lip gloss ኦችን መጠቀም መርሳት የለባችሁም። እንዲሁም እጃችሁን በተመሳሳይ መልኩ የእጃችሁን ቆዳ moisturize ማድረግ፣ ሎሽኖችን መጠቀም መርሳት የለባችሁም። ቀጣዩ ደግሞ ፀጉርና የራስ ቆዳችንን አለመንከባከብ ነው። ፀጉራችን ተንጨባሮ መውጣት እንዲሁም የራስ ቆዳችን በድርቀት ምክንያት ወይም ፎሮፎርም የሚያስቸግረን ከሆነ በእነዚህ ምክንያቶች ቆዳችንና ፀጉራችን ጥሩ ሁኔታ ላይ አለመሆን ስለ ራሳችን ለሰዎች የሚናገረው ነገር አለ። ራሳችንን እንደማንጠብቅና ራሳችንን እንደማንንከባከብ እኛ ሳናወራ ፀጉራችን ያወራል። ስለዚህ ፀጉራችንን በስርዓት አለማስያዝ ውበታችንን ከሚቀንሱ ነገሮች አንዱ ነው። ስለዚህ ምንጊዜም ከቤት ስትወጡ ፀጉራችሁን ቆንጆ አድርጋችሁ ማስያዝ ወይም መስራት መርሳት የለብንም ማለት ነው። ፀጉራችን ሲያምር አለባበሳችንም ላይ የሚጨምረው የራሱ የሆነ ውበት አለ። ሌላኛው ደግሞ ለራሳችሁ በቂ እንቅልፍና እረፍት አለመስጠት ነው። አሪፍ የሚባል የ skin care routine ሊኖራችሁ ይችላል። ነገር ግን በቂ እንቅልፍ የማታገኙ ከሆነ፣ በቂ የሰውነት እንቅስቃሴ የማታደርጉ ከሆነ፣ እንዲሁም በቂ hydration ሰውነታችሁ የማያገኝ ከሆነ በሆነ መልኩ ሰውነታችሁ ይህንን ማሳወቁ አይቀርም። Energy ማጣት ሊሆን ይችላል፣ ቆዳችሁ ሊሆን ይችላል። ብቻ በሆነ መንገድ ሰውነታችሁ ድካሙን የሚገልጽበት መንገድ ይኖራል። ስለዚህ በቂ እንቅልፍና በቂ እንቅስቃሴ እንዲሁም hydration ለሰውነታችሁ በመስጠት የውስጥ ጤናችሁን መጠበቅ አትርሱ። ያ ደግሞ በተዘዋዋሪ ቆዳችሁ ላይ፣ አቋማችሁ ላይ ለውጡን ታዩበታላችሁ። ሌላኛው በፍጥነት ማውራት ወይም በጣም በቀስታ ማውራት ነው። ሰው መሀል ስንሆን አንዱ confidence ኣችን የሚታይበትና የሚለካበት መንገድ አወራራችን ነው። እናም በጣም ሳንፈጥን በጣምም ሳንሟዘዝ በተረጋጋ መልኩ ሀሳባችንን መግለጽ መልመድ አለብን። ሰው መሀል ማውራት የምትፈሩ እህቶቼ ካላችሁ ለማን ብላችሁ ነው የምትፈሩት? በቃ ምንም ሳትንተባተቡ ሀሳባችሁን በአግባቡ መናገር መልመድ መለማመድ አለባችሁ። ዛሬ perfect ባትሆኑ ነገ ከነገ ወዲያ በ practice የሚመጣ ልምድ ስለሆነ መለማመድ አለባችሁ። ራሳችሁን በሚገባ መግለጽ መቻል ደግሞ የበለጠ attractive ሆናችሁ እንድትታዩ ያደርጋችኋል። ቀጣዩ ደግሞ የቆሸሸ ወይም የተሰባበረ ጥፍር ሲኖረን ነው። ይሄን ማንም ያስተውል አይመስላችሁም አይደል? ግን እመኑኝ ሰዎች በደንብ ነው የሚያስተውሉት። መሰባበሩንስ ተውት፣ ጭራሽ ቆሻሻ የበዛበት ጥፍር ይዘን መዞር የለብንም። ምክንያቱም ለእይታም ሆነ ለጤናችን ጥሩ አይደለም። ስለዚህ ጥፍራችሁን የምታሳድጉ እህቶች ካላችሁ በሚገባ የጥፍራችሁን ውስጥ ውስጡን በደንብ ማጽዳት አትርሱ። ጥፍር የማታሳድጉ፣ ጥፍር ማሳደግ የማትወዱ እህቶቼ ደግሞ ጥፍራችሁን trim ስታደርጉ ወይም ስትቆርጡ በአፋችሁ ከመቁረጥ ይልቅ በጥፍር መቁረጫ የጥፍራችሁን ትክክለኛ ቅርጽ ጠብቃችሁ መቁረጥ አትርሱ። እንዲሁም የተቀባችሁ ጥፍር ቀለም ግማሽ የተቀባ ግማሽ የለቀቀ ሆኖ ዝም ብላችሁ አትዩት። ወይ ከአዲስ አስለቅቃችሁ ሙሉውን ተቀቡት፣ ወይ ደግሞ ሙሉ በሙሉ ማስለቀቅ አትርሱ እህቶቼ። ሌላው ደግሞ መጥፎ posture ነው። ይሄ አለባበሳችንን አቋማችንን ከሚያበላሹ ነገሮች አንዱ ነው። ብዙ ሰዓት ስልካችን ላይ፣ ላፕቶፓችን ላይ ስለምናሳልፍ posture ኣችን የሚበላሽበት እድሉ ከፍተኛ ነው። ነገር ግን ሰበብ ስላገኘን ሁሌም መጎበጥ አለብን ማለት አይደለም። ስለዚህ ቤት ውስጥ እንቅስቃሴ በመስራት ወይም ደግሞ posture ኣችን በጣም የተበላሸ ከሆነ ገበያ ላይ የሚሸጡ posture ማስተካከያ ቀበቶዎች አሉ። እነሱን ገዝተን በመጠቀም posture ኣችንን ማስተካከል እንችላለን። ቀጣዩ ደግሞ የሰውነት ቆዳ እንክብካቤ አለማድረግ ነው። ብዙ ጊዜ የምናተኩረው የፊት ቆዳችን ላይ ብቻ ነው አይደል? የተለያየ የፊት ውህዶችን እንጠቀማለን፣ moisturizer እንጠቀማለን፣ SPF እንጠቀማለን፣ exfoliate እናደርጋለን አይደል? ነገር ግን ሌላኛው የሰውነት ክፍል ቆዳችንን እንረሳዋለን። የእጅ ክርናችን እየጠቆረና እየደረቀ እንዲሁም ተረከዛችን እየተሰነጣጠቀ ፊታችንን ብቻ የምንንከባከብ ከሆነ ከአንገታችን በላይና ከአንገታችን በታች ሁለት የተለያዩ ሰዎች ነው የምንሆነው። ስለዚህ ሙሉ ቆዳችንን መንከባከብ መርሳት የለብንም ማለት ነው። ለፊት ቆዳችን የምንሰጠውን attention እና እንክብካቤ ለቀሪው የሰውነት ቆዳችንም እኩል እንክብካቤ መስጠት መርሳት የለብንም። ሌላኛው ደግሞ የሰውነት ጠረን ነው። መጥፎ የሰውነት ጠረን ሲኖረን ብዙ ሰው በግልጽ አይነግረንም አይደል? ስለዚህ ሰው እስኪነግረን ድረስ መጠበቅ የለብንም። ሁሌም ሻወር በመውሰድ እንዲሁም ንጹህ ልብስ በመልበስና የውስጥ ልብሶች የምንላቸው አሉ አይደል? እንደ ጡት ማስያዣ፣ ፓንት የመሳሰሉትን የውስጥ ልብሶችን ከአንድ ጊዜ በላይ ባለመልበስ እንዲሁም ሁሌም ቀለል ያሉ ሽቶዎችን በመቀባት ጥሩ መዓዛ ኖሯችሁ ቀናችሁን ማሳለፍ አስፈላጊ ነው። ለማንም ብላችሁ ሳይሆን ለራሳችሁ ጥሩ ጥሩ ስትሸቱ ደስ ይላችኋል። እንዲሁም በአሪፍ energy ቀናችሁን ታሳልፋላችሁ ማለት ነው። የመጨረሻው ራስሽን ከሌሎች ሴቶች ጋር ማወዳደር ነው። መቼም መቼም ቢሆን ማድረግ የሌለብሽ ነገር ራስሽን ከሌሎች ሴቶች ጋር፣ social media ላይ ከምታያቸው ሴቶች ጋር እንዲሁም አቅራቢያሽ ካሉ ሴቶች ጋር ማወዳደር ነው። አንቺ የራስሽ የሆነ የህይወት ጉዞ አለሽ። ፈጣሪ የሰጠሽ ውበት አለሽ። ያቺን ሴት ለመምሰል ከሷ ጋር ራስሽን ከማወዳደር ይልቅ ፈጣሪ በሰጠሽ ውበት እንዴት አድርገሽ የበለጠ መዋብ፣ ማማርና ራስሽን መንከባከብ እንዳለብሽ ነው ማሰብ ያለብሽ። እና ደግሞ መቼም ቢሆን ውብና ማራኪ እንደሆንሽ አትርሺ። ሁሌም እንደምለው ራስን መንከባከብ ራስን መውደድና ራስን ማክበር ነው። የዛሬው ቪዲዮ ይህንን ይመስላል። Like እና subscribe ማድረግ አትርሱ። እንዲሁም ሀሳባችሁን comment ስር ጻፉልኝ። አመሰግናለሁ።